ሀገር አማራ እንደገና በጋዜጠኛ ፋኖ ጌጥዬ ያለው የቀረበ። ኦነጋውያን እንደሚዘውሩት የኦሮሞ ብሔርተኝነት፣ ወያኔ እንደሚያሾረው የትግሬ ብሔርተኝነት ሁሉ የአማራን ብሔርተኝነትም የተገንጣይነት ቦርሳን ለማስነገት በፀሐይም በጨረቃም በጥቂት ጥራዝ ነጠቆች ብዙ ሙከራ እየተደረገ ይገኛል። ይህ የአማራ ታሪካዊ ጠላቶች ላለፉት 83 ዓመታት ከትውልድ ትውልድ የድርጅት ስም እየቀያየሩ የሚቀባበሉት ውጥን ነው። የክፋቱ ባለቤቶች ዋነኛ ዓላማ አማራን ትንሽ፣ ደካማ፣ ተንበርካኪና የቅኝ ተገዢ ስነ ልቦና ተላባሽ የማድረግ የፖለቲካ ዱኩማኖቹ የጨነገፈ ህልም ነው። የፋሽስት ጉልት ወራሽ የሆኑት ኦነጋውያን በአንጻሩ ጊዜ ቢያዘነብልላቸው ያንን ፋሽስታዊ ትልም የዘር ፍጅት ማስፈንጠሪያ በማድረግ ይችን ቅድስት ሀገር የአማራ መታረጃ ቄራ አድርገው የርኩሰት ሸማ ማልበስ የሰርክ ዜናቸው ሆነ። ቃሉ በመጨረሻም በስሜ ይመጣሉ እንዳለው በስማችን የሚጠሩ፣ ከኛው የበቀሉ፣ ከሊና ጫካ ጠፍተው በሆድ ዋሻ ውስጥ የተደበቁ ጥቂት ካፍንጫቸው አርቀው ለማየት የተቸገሩ የፖለቲካ ዳፍንት ተጠቂዎች ደግሞ ይህንን የጠላት ምኩን ሐሳብ ነፍስ ዘርተው ለመቋጨት ሲውተረተሩ ይስተዋላል። መነሻችን አማራ መዳረሻችን ኢትዮጵያ ስለምን ተባለ? ኢትዮጵያ የራሷ ጉዳይ፣ መነሻችንም ሆነ መዳረሻችን አማራ ነው ማለትም እንደ ፖለቲካ ሊቅነት እንዲቆጠርላቸው በግልጽ ይወተውቱ ጀምረዋል። አንዳንዶች ጉዳዩን ሲያነሱት የእይታ አድማሳቸው ከታክሲ ፌርማታ ያለፈ አይመስልም። ከመራዊ ባህር ዳር፣ ከቆቦ ወልዲያ፣ ከማጀቴ ማጀቴ አይነት የከተማ ትራንስፖርት ቀመር ያሰቡት ይመስላል። የአስተሳሰብ አድማሳቸው ከዚህ የሰፋ ነው ቢባል እንኳን መነሻ ባህር ዳር መድረሻ ኦነጋዊውን ቡድን ይለፍ እየጠየቁ አዲስ አበባ ደርሶ የመመለስ የሀገር አቋራጭ ከሚባለው ከአባይ ባስ የጉዞ አድማስ አይነት የራቀ አይደለም። ያነገቡት አጀንዳ እነሱ ያልሆነ የፋሽስት አጀንዳ ግልባጭ ስለሆነ የተኮረጀ ሐሳባቸውን በአመክንዮ እንዲያስረዱ ሲጠየቁ ላይ እታች እየረገጡ ስድብና እርግማን ከማዝነብ በቀር ለቀረበላቸው ተጠየቅ ምላሽ መስጠት የሚሞከር ጉዳይ አልሆነም። ጉዳዩን ከስሩ እናፍታታው። ታሪካዊ ዳራዎች። 1888 ዓ.ም ጣሊያን ኢትዮጵያን ለመውረር ባህር ተሻግሮ ሲመጣ ሽንፈትን ከቶ አላሰበም። በጦር እቅዱ ውስጥ የነበረው ኢትዮጵያን ቅኝ ለመግዛት ካሰፈሰፉ የአውሮፓ አቻዎቹ ላይ እንዴት ወታደራዊ የበላይነት እንደሚጨብጥ ነበር። የፖለቲካ መኮንኖቹ ጭንቀት የሆነው በተሻሚ አውሮፓውያን ላይ እንዴት የዲፕሎማሲ ድልን መቀዳጀት እንዳለባቸው ነው። ኢትዮጵያን እንዴት እናሸንፋት የሚለው እምብዛም ያሳስባቸው አይመስልም። ምክንያቱም በወታደራዊ ስልጠናቸውና በጦር መሳሪያ ሀብታቸው ተመክተዋል። ሚኒሊክ ሲመሰረቱ ዮሐንስን በማታለል፣ ዮሐንስ እንጃ ሲሉ መንገሻን በመደለል ባለችን ገጀራ እንኳን በህብረት እንደማንዋጋቸው ገምተዋል። ሆኖም ጦርነት ተለዋዋጭ ነውና የገመቱት ቀርቶ ፈጽሞ ያልጠረጠሩት ሆነ። እሚዬ ሚኒሊክ መላው ህዝባቸውን እንደ አንድ ሰው አድርገው በማስነሳት ከነሱ አልፎ ለነጭ ዘር ሁሉ የተረፈ ሽንፈትን አከናንበው መለሷቸው። ከዚህ ጊዜ ጀምሮ የዓለም የፖለቲካ ሚዛን ተወዛወዘ። የነጭና የጥቁር ፖለቲካ ተናወጠ። የዓለም ጦርነት መባል የነበረበት የአድዋ ጦርነት ነበር። የጌታና ሎሌ ግንኙነት ሻከረ። የደራው የባሪያ ንግድ እንደ ጉልት ገበያ ቀዘቀዘ። ጥቁሮች ብቻ ሳይሆኑ ማህበራዊ ዝቅታ ላይ የነበሩ ነጮችም ጭምር ቀን ወጣላቸው። ከቅኝ ተገዢ ነጮች መካከል አውስትራሊያና ቬንዙዌላ በመሪዎቻቸው በኩል ለሚኒሊክ የላኩት ደብዳቤ ልዩ ነው። ስለ ድሉ የተሰማቸውን ደስታና አድናቆት ከገለጹ በኋላ የእምዬ ወታደር መሆን እንደሚፈልጉ ያስረዳሉ። ከዓመታት በኋላ ከፍ ብሎ የመጣው የነ ማርከስ ጋርቬይና ዊሊያም ቦይዝ የፓን አፍሪካኒዝም ንቅናቄ መነሻው አድዋ ነው። የነ ማርቲን ሉተር ኪንግ እንቅስቃሴ መሰረቱ ይህ ነው። 1888 ዓመተ ምህረት ለሰው ልጆች ሁሉ የእኩልነት ችቦ የተለኮሰበት የነጻነት ብስራት ነው። ይህም ሰውን እንደ በግ በእጃቸው መዝነው ይሸጡና ይገዙ ለነበሩ የባሪያ ከበርቴዎች አስቆጭ ሆነ። ጣሊያን ያለፈ ደሟን ለመመለስ ብቻ ሳይሆን ያዋረድሽንን ወቀሴታ ለመመለስ ድፍን 40 ዓመታት ተዘጋጀች። ሰራዊቷን እስከ ጡረታ ዘመኑ አሰለጠነች። በ1928 ዓመተ ምህረት ለዳግም ወረራ ወደ ኢትዮጵያ መጣች። በዚህኛው ጦርነት በጠላትነት የፈረጀችው መላው የኢትዮጵያን ሕዝብ አይደለም። እንዳውም አንዳንዶችን እንደ አጋር ማሰብ ጀምራለች።
በጠላትነት የፈረጀቻቸው እነኚህን ነበረ። አንደኛ፣ የአማራ ሕዝብ፣ ሁለተኛ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን፣ ሶስተኛ፣ የዘውድ ስርዓት። ሶስቱን ለማንበርከክ ከ40 ዓመታት በፊት እንዳደረገችው በንቀት ሳይሆን በፍርሃት፣ እግሯን እንደመራት እያንፈራጠጠች ሳይሆን ተረከዟን አስቀድማ በቀስታ ለዱኳም ተጠንቅቃ መጣች። የሮማ ካቶሊክ ቤተ ክርስቲያንም ያለፈው ውርደት እንዳይደገም ጠመንጃ ባርካ ለወታደሮች የእመቤታችን የቅድስት ድንግል ማርያም ምስል አስይዛ ላከች። በምድር የሚያንባርቀው ታንክ፣ ከሰማይ የእሳት ጉራጅ የሚያዘንበው የጦር አውሮፕላን አልበቃ ብሏት የመርዝ ጭስ ጭምር ታጠቀች። የታጠቀችውን ሁሉ ተዋጊና ንጹሐን ሳትለይ በአማራ ሕዝብ ላይ አርከፈከፈችው። የካቲት 12 ቀን 1929 ዓ.ም በአንድ ጀንበር ብቻ 30,000 ሰዎችን በመሃል አዲስ አበባ ጨፈጨፈች። እነ አባ ኮስትር በላይ ዘለቀ፣ እነ አሞራው ውብነህ፣ እነ ራስ አበበ አረጋይ ፋሽስት ጣሊያንን ለ5 ዓመታት ለብልበው ወደ መጣበት መለሱት። ከዚህ በኋላ ጣሊያን ኢትዮጵያን በጦርነት ማሸነፍ እንደማትችል ተረድታለች። መፍትሄው በኢትዮጵያውያን መካከል ጠንክሮ የመለያየት ፖለቲካን መዝራት እንደሆነ ደመደመች። በዚህም አማራው በሌሎች ኢትዮጵያውያን ዘንድ በጠላትነት እንዲታይና አንዱ በብዙዎች ተለይቶ እንዲጠቃ የሚያስችሉ መሰረቶችን ጣለች። የጥላቻ ጽሑፎች የሰፈረባቸው በራሪ ወረቀቶችን በአውሮፕላን ጭምር አስቀድማ በትናለች። የዓመታት ልፋቷ 1950ዎቹ ገደማ ፍሬ ማፍራት ጀመረ። ያ ርካሽ ትውልድ መጣ። በወቅቱ ሞገደኛው ደራሲና ጋዜጠኛ አቤ ጉበኛ ጥቁር ጣሊያኖች ይላቸው የነበሩት ውርጋጥ ተማሪዎች ፓስታ ብቻ ሳይሆን እንደ ቋራ ፍየል ቅጠል ጭምር እየበሉ መጡ። ሞሶሎኒ ዋለልኝ መኮንንን እንደ ሮቦት ገጣጥሞ ሰራ። ጸረ አማራ ትርክቶች ከፍ ብለው መቀንቀናቸውን ቀጠሉ። ንጽሕትና ቅድስት ቤተ ክርስቲያን ያላዋቂነት የኋላ ቀርነት መገለጫ ብሎም የመናጢ ድህነት ምንጭ ተደርጋ በሐሰት ተወነጀለች። ከ1966 ዓ.ም ጀምሮ ደግሞ በይፋ በወታደር ከስክስ ጫማ መረገጥ ጀመረች። በተመሳሳይ እንግሊዛውያን ዛሬም ድረስ ጠብቀው በፖለቲካቸው ውስጥ ያዘለቁት የዘውድ ስርዓት ለኢትዮጵያ ሲሆን የኋላ ቀርነት መገለጫ ተደርጎ ተራከሰ። ዘውድ ቀርቶ አፍንጫው ስልክክ ያለ መልከ መልካም ሰው ሁሉ የንጉሳውያን ቤተሰብ የዘውዱን ወራሾች ይመስላል ተብሎ በኢሰፓ ፖለቲካ ውስጥ ዝር እንዳይል ተደረገ። መንግስቱ ኃይለ ማርያም በሐሳብ ብቻ ሳይሆን አይን፣ አፍንጫ፣ ከንፈር እየቆጠረ በመልክ ጭምር የሚመሳሰሉትን ብቻ በዙሪያው ሰበሰበ። ሰበብ ተፈልጎላቸው በመልካቸው ብቻ የተረሸኑትንም ታሪኩ ይቁጠራቸው። ጥቁር ጣሊያናውያን በፖለቲካ ፓርቲነት በተለያየ አንጃ መደራጀት በጀመሩ ጊዜም ሶስቱን በተለይም አማራን ነጥሎ ማጥቃት የፖለቲካቸው ሀሁ አደረጉት። ለአንድ ኦሮሞ የኦነግ አባል ለመሆን ዋነኛው መስፈርት አማራን ምን ያህል ይጠላል የሚለው ነው። ኦነግና ወያኔ ተቀናጅተው የሚኒሊክ ቤተ መንግስት በገቡ ሰሞን የአባት ሀገር አማራ ውጥን ዳዴ ማለት ጀመረ። በእርግጥ ሁለቱ አንጃዎች የጎሪጥ የሚተያዩ በመሆናቸው ኦነግ እንደ አሮጌ ቁና ተወርውሮ በምትኩ ኦህዴድ ተሰፋ። ኦሮሞን ይዞ የመገንጠል ተልኮን ተሰጠው። ወያኔ ትግራይን ይዞ ለመሸግለል ደብሉን ሸክፏል። መገነጣጠሉንና ኢትዮጵያን ማፍረሱን ህጋዊ ለማድረግ አንቀጽ 39 ተሰናድቷል። ሆኖም ወያኔ መቀሌን ሚስቱ አዲስ አበባን ዕቁባቱ አድርጎ የ4 ኪሎን ክሽን ሲያጣጥም ለወራት ያቀደው 27 ዓመታት አለፈበት። ከአንቀጽ 39 እኩል የተዘጋጀው ኦሮሞና ትግሬ ሲገነጣጠሉ ከቀሪ ኢትዮጵያውያን ጋር አማራ ገናና ሆኖ እንዳይቀጥል እርሱንም የሚገነጥል ድርጅት መፍጠር ነበር። ለዚህም ሻዕቢያ ከማረካቸው የደርግ ወታደሮች አሰባስቦ ኦህዴድን የፈጠረው ወያኔ አማራ ባይሆንም ኢህአፓ በወቅቱ በአማራው በኩል የነበረው ስሁት ቅቡልነት ከግምት በማስገባት ይመስላል ከኢህአፓ አፈንግጠው የወጡ ግለሰቦችን አሰባስቦ ኢህዴን ብአዴንን መሰረተ። ብአዴን ድንበሩን ኢትዮጵያ አድርጎ የኖረውን የአማራ ሕዝብ በኩርማን መሬት ላይ ቀንብቦ ጠቅላይ ግዛቶችን ከርክሞ ክልል ይሉት ስልቻ እንዲያቋቁም በጋላቢዎቹ ሲታዘዝ ተፈጥሮ ነውና ለጌቶች አሰገረ። የእስራኤል አባት ዳዊት ቤንጎሪዮን በጽዮን ከተማ እንዳውለበለቡት የሕይወት ዋስትና የነጻነት የሀገር ባለቤትነት ሰንደቅ ዓላማ ሳይሆን በኩርማን መሬት ላይ ተከርክሞ በታጠረ በመላው ኢትዮጵያ የሚኖሩ አማራዎችን የካደ ብቻ ሳይሆን እንደ ጠላት የፈረጀ ሕግጋት አውጥተው የአማራ ክልል በማለት በባህር ዳር ማዕከል ያደረገ የሀገር ማፍረሻው ጥንስስ ክልል የሚሉት ድሪቶ ተተከለ። የብአዴን ስብስብ የጎባጣ አሽከር ሁልጊዜ አጎንብሶ ለምን ቢሉት ጌታዬን ለመምሰል እንዳለው ሰው ነው። ስሪቱ የዘር ፍጅት፣ የባርነት፣ የሀገር አልባነት አርማውን ባህር ዳር ላይ ተክሎ ለማውለብለብ እየተሰናዳለት በጌታው መስቀል አዝና ደም እንደለበሰችው ጨረቃ አባይና ጣና ሐይቅና በሽሎ አንገረብና ጓንግ በጥልቅ ሐዘን የደፈረሱበት ሰማይ የዳመነበት እነ ፕሮፌሰር አስራት እንደ ቀራንዮ ስምዖን መስቀል ለመሸከም የተሰናዱበት ወቅት ነበር። የዳዊት ኮከብን እንዳነገበውና የጽዮናውያንን የ2000 ዓመታትን ባንዳበሰው እንደ ኢየሩሳሌም ሰንደቅ ዓላማ ሀገር መልሶ የማቆም ጽዮን ኢትዮጵያን የማጽናት ሳይሆን አማራን ከክብሩ አውርዶ ጠቅላይ ግዛቶችን በጠላት መስፈሪያ ቀርድዶ ጠላት ከቀነበበው ክልል ውጪ የሚኖረውን አማራ ሁሉ የምታገልለት ሳይሆን የማታግለው ጠላት ነው የሚል የፖለቲካ ሰነድ አዘጋጅቶ በሱሳ ግንብ እንደተለጠፈው የሞት አዋጅ በባህር ዳር ብአዴን የሞት አዋጁን ሰነድ አጸና። ለዚህም የማስፈጸሚያ ምልክቱ የአንድ ቢጫ ጨርቅ ያህል እንኳን ከአማራ ሕዝብ ጋር ትውውቅ የሌለው አርማ ሰንደቅ ተብሎ ተዘጋጀለት። ብሔራዊ መዝሙር፣ ክልላዊ ካርታ ሁሉ ተሰናዳለት። ሆኖም ይህን ሁሉ የአማራ ሕዝብ ወረወረበት። ወያኔ በ27 ዓመታት የቤተ መንግሥት ቆይታው በወረቀት ላይ ያስቀመጠውን አባት ሀገር አማራ በአማራ ሕዝብ ልብ ውስጥ ማስቀመጥ የሚሞከር አልሆነም። እናም በሚሊዮን የሚቆጠረውን በመላው ኢትዮጵያ የሚኖረውን አማራ እንደ ጠላትና ስደተኛ ያስቆጠረውን የወቅቱ የፋሺስት ተልዕኮ አስፈጻሚዎቹ የህወሓትና የኦነግ አጀንዳ አላምጦ ቁራሽ አገር ለመፍጠር አማራው ፈቃደኛ ባለመሆኑ ሀገር ያለ ሕዝብ የማይቆም ሆነና ተቸገሩ። በግዳጅ ለመሞከርም ሁኔታው አልፈቀድም እንጂ የክፋት ራዩ አሁንም ከተወራራሽ ጠላቶቻችን ጠረጴዛ አልወረደም።
ሁሉም ኢትዮጵያዊ የሆነው ብሔር ብሔረሰቡ 86ቱም ብሔር ብሔረሰቡ ኢትዮጵያዊ የሆነው ነገር ግን የኢትዮጵያ ዝማሬ ከአንደበቱ የማይወጣና በጥይት እንኳን ብትገለው እምዬ ኢትዮጵያ ብሎ የሚወርቀው እኮ አማራ ነው። እንነጋገርና
ወያኔ ከአራት ኪሎ ከሽንጋ ተጣብቆ የመቀሌ ጉዞውን በማዘግየቱ የአባት ሀገር አማራ ፕሮጀክትም አብሮ ዘገየ እንጂ ፈጽሞ አልተረሳም። ተረኞች በውርስ ይዘውታል። ከብአዴን ፍርሰት በኋላም በስማችን ለሚጠሩ የፖለቲካ ዱኩማን አቀብለዋቸዋል። ዘንድሮም አማራን ወደ ተገንጣይ ብሔርተኝነት ለማስገባት ተከታታይ ክፉ ስራዎች እንደቀጠሉ ናቸው። ኦህዴድና ብአዴን ወያኔ ያወጣላቸውን ስም ቀይረው ወያኔንም ወደ መቀሌ አባረው በፍቅር መተሻሸት በጀመሩበት ሰሞን በማህበራዊ ሚዲያ ባሰማሯቸው ባለሁለት ማንነት ሰዎቻቸው በኩል አባት ሀገር አማራ የሚሏትን አማራን የማጥፊያ ቅብ አጀንዳ እንደ አዲስ መዘውት ነበር። እንዳውም ለእውነተኛ የአማራ ብሔርተኞች ሊያቀብሉንም ሞክረዋል። ዛሬም የአማራ ሕዝብ የህልውና ትግል ወደ ትጥቅ እንቅስቃሴ ተለውጦ የአራት ኪሎ እርምጃውን በዲሽቃና በመትረየስ እየከነዳ ባለበት ጊዜ አጀንዳው እንደገና ተመዟል።
እልም ያለው ጫካ እልም ያለው ዱር ሲነጋገር ያድራል ከመግዚአብሔር ጋር። ቸበለው ኧረ ቸበለው ኧረ ቸበለው ቸበለው ኧረ ቸበለው።
አማራን ወያኔ ባጠረለት በረት ውስጥ ለማስገባት እየተሞከረ ይገኛል። በስማችን የሚጠሩ የፖለቲካ ዱኩማን ከብአዴን ፍርስራሽ ላይ ያነሱትን የተገንጣይነት ፖለቲካ በስውር ለማስረጽ ኢትዮጵያ የሚባል ቃል አንሰማም ብለውናል። እነኚሁ ሰዎች ከመቀመጫቸው ሳይነሱ አማራ ሀገር መስራች ነው ይሉናል። የትኛዋን ሀገር ቢባሉ መቼም ኢትዮጵያን ማለታቸው አይቀርም። ታዲያ የመሰረታት ሀገሩ ለማን ይሰጣል ሲባሉ ምን እንደሚመልሱ እንጃ። የሚያደርጉትን አያውቁትምና ይቅር በላቸው ከማለት በቀር ምን ይባላል? አዲስ አበባ የማን ናት የሚለው ጥያቄ በአንድ ወቅት የፖለቲካ መተርጉማን አርዕስት እንደነበር አስታውሳለሁ። ዛሬም ፖለቲካ የሚያጣጥለው ታሪክ የሚያከብረው ተመሳሳይ ጥያቄ ላንሳ። ኢትዮጵያ የማን ናት? የአማራ አጽመ ርስቶች ወልቃይት፣ ራያ፣ ደራና መተከል ብቻ አይደሉም። አዲስ አበባ፣ አሰበ ተፈሪ፣ ናዝሬት፣ ደብረ ዘይት፣ ሸንበራ ኮሬ፣ አሰላና ጎሬ ብቻም አይደሉም። መላ ኢትዮጵያ የአማራ አጽመ ርስት ነች። በሕይወት የመኖር መብታችንን ከማረጋገጥ በዘለለ የምንታገለው ይችን ኢትዮጵያ ለመረከብና ከሌሎች ኢትዮጵያውያን ጋር በመተባበር ለመኖር ነው። አጽመ ርስታችን በሆነችው ኢትዮጵያ ከቁጥራችን ተመጣጣኝ የሆነ ክልሎች እኩል የፖለቲካ ውክልና እንዲኖረን፣ ተስተካካይ የምጣኔ ሀብት ተጠቃሚ እንድንሆን፣ ብሎም ከሌሎች ነባር ኢትዮጵያውያን ጋር በፈጠርናት ሀገራችን ማህበራዊ መገለል እንዳይፈጸምብን ለማድረግ ነው።
መነሻችን አማራ መዳረሻችን ኢትዮጵያ ስንልም በዚህ አድማስ ልክ ነው። ጥንታዊ አባቶቻችን እነ ንጉሥ ኢትዮጵስም ሆኑ እነ ዮቶር መነሻቸው አማራ ነበር። አድማሳቸውም ኢትዮጵያ ነበረች። ያውም እንደ ዛሬው እግሮቿን ኮርኩማ እጆቿን በደረቷ ላይ አመሳቅላ አንገቷን አቀርቅራ የተቀመጠች ኢትዮጵያ ሳትሆን አንገቷ ገንቦ የመሰለ እጆቿ እንደ ዋንዛ አውራጅ የተንጠራሩ ዘለግ ያለች ነበረች። ዘመናዊ ታሪክ አበጥሮ የሚያውቃቸው አባታችን እምዬ ምኒልክ መነሻቸው አማራ መዳረሻቸው ኢትዮጵያ ነበረች። አማሮቹ ንጉሥ ምኒልክና ንጉሥ ተክለ ሃይማኖት ግባቸው ኢትዮጵያ ላይ ለመድረስ ብዙ ተባብረዋል።
የኢትዮጵያ ቀለም ከአንገታቸው ላይ፣ ከእጃቸው ላይ፣ ከልብሳቸው ላይ የማይለይ ኢትዮጵያን፣ የኢትዮጵያ ፍቅር በ percent እናስቀምጥ ብንል የትኛው ክልል ላይ ነው የምናገኘው? አማራ ክልል ላይ ነው የምናገኘው። ሰማኝም አልሰማኝም፣ ተቀበልከኝ አልተቀበልከኝ፣ በቃ fact ኡ ይሄ ነው።
ከ70 ዓመታት በላይ በዘለቀው የመሳፍንት ዘመን መይሳው ካሳን ከወንድማቸው ከደጃዝማች ክንፉ ኃይሉ፣ ከጌታቸው ደጃች ጎሹ፣ ከአብሮ አደግ ባልንጀራቸው ደጃች ብሩ ጎሹ፣ ከአማታቸው ራስ አሊ ከእቴጌ መነንም ሆነ ከደጃች ውቤ የሚለያቸው መነሻዬ ሰሜን መዳረሻዬ ኢትዮጵያ ማለታቸው ነው። መሳፍንቱ በጠቅላላ መነሻቸው መዳረሻቸውም ሰሜን ኢትዮጵያ ነበረች። በዚህም መይሳው ባይደርሱ ኖሮ ሀገራችንን ለውጭ ወራሪ አሳልፈው ከመስጠት አይድኑም ነበር። ዛሬም እንደ ትናንቱ ቴዎድሮሳውያንን የመዋጋት አዙሪት ቀጥሏል። ገሎ ብቻ ሳይሆን እንደ ክርስቶስ ሞቶ ማሸነፍን ከቴዲ መማር ይገባል። የሆነ ሆኖ ኢትዮጵያ የአማራ አጽመ ርስት ነች የምንልባቸው ከሀገር ብሎም ሀገረ መንግስት ምስረታ ጋር የተያዙ በርካታ ማሳያዎች አሉ። እናት ኢትዮጵያ ስትሰራ አማራ ድርና ማግ ሆኖ ሸምኗታል። እምትለብሰው ሸማ፣ እምትበላው እንጀራ በወጥ ያውም ክሽን ዶሮ፣ የሚመተር ጮማ፣ ማወራረጃ ጠላና ጠጅ፣ ኧረ ምን ቅጡ፣ የምትናገረው ድንቅ የራስ ቋንቋ፣ ቅኔና ፍልስፍና፣ የምትዘፍነው ዘፈን እስክስታና ድለቃ፣ አማራ ለኢትዮጵያ ምን ያላዋጣው ነገር አለ? ሐዘን ማውጫ ለቅሶን ወግ ያለው አድርጓል። ክርስትናን፣ እስልምናን፣ ይሁዲነትን ሰብኮ አምልኮተ ፈጣሪን በቴዎሎጂ ፍልስፍና በእዝል ግዕዝ አራራይ የመላእክት ጣዕመ ዜማ አጅቦ አዳርሷል። እናት ኢትዮጵያ እንዲህ መሸመኗ የአማራ ጠረን መብዛቱ ተፈጥሯዊ ሂደት፣ ታሪካዊ ሐቅ ነው። መነሻችን አማራ መዳረሻችን ኢትዮጵያ የምንለው ለዚህ ነው። በዚህ ሂደት ውስጥ ሌሎች ኢትዮጵያውያን የራሳቸውን ባህል፣ ቋንቋ፣ ሃይማኖትና አጠቃላይ ማንነት የማዳበር መብታቸው ጥቡቅ ነው። አማራና ኢትዮጵያ አንድም ሁለትም ናቸው ስንል ሌላውን ብሔር ባዕድ የሚያደርጉ አይደሉም። አማራው አማራነቱን ጠብቆ ኢትዮጵያዊ እንደሆነ ሁሉ አፋሩም፣ ጉራጌውም፣ ጋምቤላውም ከነመነሻ ማንነቱ ኢትዮጵያዊነቱን አልተነጠቀም፣ አይነጠቅም። ጉዳዩን የበለጠ ለማንጸር ዘመነኛውን የኢትዮጵያ ፖለቲካ ህልዮት መዳሰስ ተገቢ ነው። ከትግል አድማስ አንጻር ፖለቲካችን ሶስት ፈርጆች አሉት። እነሱም ብሔርተኝነቶች ናቸው። ሶስቱ ብሔርተኝነቶች፣ ሶስቱ የብሔርተኝነት አድማሶች እነኚህ ናቸው። አንደኛ፣ የኢትዮጵያ ሀገራዊ ብሔርተኝነት፣ ሁለተኛ፣ ተገንጣይ የጎሳ ብሔርተኝነት፣ ሶስተኛ፣ የአማራ ብሔርተኝነት። መነሻችን አማራ መዳረሻችን ኢትዮጵያ ስንል ጉዳዩን ከዜግነት ፖለቲካ ጋር የሚያዛምዱት በርካቶች ናቸው። ስህተት ነው። ከኢትዮጵያ ሀገራዊ ብሔርተኝነት ነጥለው ለመረዳት ሲቸገሩም ይስተዋላል። ሆኖም ሁለቱን የሚለያቸው ግልጽ ወሰን አለ። በአሁኑ አውድ የዜግነት ፖለቲካ ከሕዝብ ፍላጎትና ችግሮች በታች ነው እየሰራ ያለው። ይህ ደግሞ ከአቅም ማነስ ሳይሆን ከርዕዮት የመነጨ ነው። ትለብሰው የሌላት ትከናነበው አማራት እንዲሉ ዜጎች በሕይወት ለመኖር ተከልክለው እሱን የሚያስጨንቀው የከተሞች የመንገድ መጣበብ ነው። በመሆኑም ነገሩ ላም ባልዋለበት ኩበት ለቀማ ነው። የአማራው ባድማ ተቆርሶ ለትግሬ ቢሰጥ ለዜግነት ፖለቲካ ጉዳዩም አይደለም። ምክንያቱም መሬቱ ከኢትዮጵያ አልወጣም። ይህ ፖለቲካ መነሻውም መድረሻውም ኢትዮጵያ ነች።
እኔ ኦሮሞ ነኝ፣ ኢትዮጵያን ወዳታለሁ። የአማራን ያህል ኢትዮጵያን አልወዳትም። ይበልጡኛል። በቃ ይሄ naturally ነው፣ ምንም ማድረግ አልችልም። ተፈጥሮ ነው። በቃ ጥሎባቸው ኢትዮጵያ እያሉ ነው የሚሞቱት። እኔ ኢትዮጵያን ስለምወድ ነው የአማራን ትግል እየደገፍኩ ያለው። ለምን? ኢትዮጵያ እያለ ስለሚወድቅ ስለሚሞት፣ ኢትዮጵያ ፍቅር ስላለው።
በአማራ ሕዝብ ላይ እየተፈጸመ ያለው መንግስት መር የዘር ፍጅት እንኳን ከአማራ እንዲነሳ አላስገደደውም። የዘር ፍጅቱንም ቢሆን የዜጎች የእርስ በርስ ግጭት አድርጎ ነው የሚመለከተው። አማራ ከሌሎች ተነጥሎ በጅምላ መጨፍጨፉን አይቶ አልተመለከተም። ስለዚህ ኢትዮጵያኒስት ኃይሉ በአማራ ጉዳይ ጭፍን ነው። አናውጤንም ሆነ ዘሪቱን በኢትዮጵያዊነታቸው እንጂ በአማራነታቸው አያውቃቸውም። ከአማራ ብሔርተኝነት ጋር ከሚለዩት ወሰኖች መካከል አንዱ ይህ ነው። ከዚህ በዘለለ የዜግነት ፖለቲካ አራማጆች እንደ ተገንጣይ ብሔርተኞች በይፋ በማኒፌስቶ ባይሆንም በስውር አማራን በጠላትነት መፈረጃቸው የሚታበል አይደለም። ለአብነትም የቀድሞ ግንቦት 7 ኢዜማና የሕይወት ዘመን የፖለቲካ ኪሳራ ተምሳሌቱ ኢያፓ ይጠቀሳሉ። በአንጻሩ የአማራ ብሔርተኝነት መነሻው በአማራ ሕዝብ ላይ እየተፈጸመ ያለው የዘር ፍጅት ነው። መዳረሻ ግቡ ደግሞ የኢትዮጵያ የግዛት ኢተነጣጣይነትና አንድነት ነው። አማራ በፈጠራት ሀገሩ በሕይወት የመኖር መብቱ እንዲጠበቅ ማድረግ ቀዳሚ አጀንዳው ነው። ይህ ከፖለቲካም በዘለለ የነፍስ አድን ተግባር ነው። ፋኖ እያደረገ ያለውም ይህንኑ ነው። በሕይወት የመኖር መብታችንን ካረጋገጥን በኋላ መኖር ብቻውን በቂ አይደለም። መኖርማ ጠባቂ ሕግ ተደንግጎላቸው መንግስታት የሚጠብቁት ነፃ አውጪ ድርጅት የተቋቋመላቸው እንስሳትም በጫካ እየኖሩ ነው። ከመኖር በዘለለ መኖሪያ ሀገርም ያስፈልገናል። ስለዚህ ጀግኖች አባቶቻችን በአጽሞቻቸው ያጠሯትን፣ በደማቸው ካፊያ ያለሟትን፣ በመስዋዕትነት ያጸኗትን አገራችን ኢትዮጵያን ሳትሸራረፍ መጠበቅ አለብን። የአድዋ ተራራ ድንጋዮች ቢፈነቀሉ ከስራቸው ከብዙ አጎቶቼ ቢያንስ የአንዱ አጽም አለ። ካራማራ ቢታረስ ከታላላቅ ወንድሞቼ የአንዱ ደም የፈሰሰበት ቀይ ቀለሙ አልጠፋ። ከአፄ አንበሳ ውድም እስከ መይሳው ካሳ፣ ከአፄ ልብነ ድንግል እስከ ፊት አውራሪ ገብርዬ ቤተ ዘመድ ቢቆጠር ከአጽናፍ እስከ አጽናፍ በመላው ኢትዮጵያ አማራ ወድቆበታል። ኢትዮጵያ ከገበያ የተገዛችልን የገና ስጦታ አይደለችም። ጀግኖች ሞተው የሰጡን ነች። አማራ ይችን ሀገር እየሞተ ያኖራት፣ እየወደቀ ያቆማት እንጂ ተደራጅቶ የሚያፈርሳት አይደለም። መነሻችን አማራ፣ መዳረሻችን ኢትዮጵያ የምንለው ለዚህ ነው። ሌላው ተገንጣይ የጎሳ ብሔርተኝነት ነው። ይህ መነሻውም መዳረሻውም የራሱ ጎሳ ነው። ግቡም ሽራፊ መንደር ፈጥሮ ሀገር ማፍረስ ነው። ኢትዮጵያን አፍርሶ ትግራይን መገንባት፣ ኢትዮጵያን አፍርሶ ኦሮሚያን መገንባት ነው የትግል ዘመን እቅዱ። ከላይ ከጠቀስናቸው ሁለቱ ብሔርተኝነቶች ፍጹም የተለየ ነው። የአማራ ብሔርተኝነት ወደዚህ ጎራ እንዲገባ ጠላት ከፊት ይስባል፣ ከኋላ ይገፋል። በስማችን የሚጠሩ የደም ነጋዴዎችም ጋሪ ሆነውታል። በአጠቃላይ የአማራ ብሔርተኝነት በአማራ መዳን ውስጥ ኢትዮጵያን የመሰብሰብ ዓላማን ያነገበ ሲሆን፣ የተገንጣዮች ብሔርተኝነት ደግሞ ኢትዮጵያን መበታተንን ዓላማው አድርጓል። የዜግነት ብሔርተኝነቱ በበኩሉ ኢትዮጵያን መሰብሰብ ላይ ባይታማም አማራ በሀገርና ሀገረ መንግስት ምስረታ ላይ የተጫወተውን ታሪካዊ ሚና ይክዳል። እንደ ፖለቲካ ሁሉ ታሪክንም አመቻምቾ ራሱ ለመወሰን ይዳዳል። የታሪክ ፍርድ ይግባኝ እንደሌለው አልተረዳም። ከሁሉም የከፋው የአማራን ጅምላ መጨፍጨፍ ሸምጥጦ መካዱ ነው። አማራ በአማራነቱ ተደራጅቶ ራሱን እንዲከላከል አለመፍቀዱ ነው። መቋጫ። በአጠቃላይ ጸረ አማራ ትርክቶች ከአድዋ ድል ማግስት ጀምሮ የተጸነሱ ቢሆንም ጉልበት ያገኙት ከ1950ዎቹ ወዲህ ነው። ባለፉት 50 ዓመታት ደግሞ ቀጥተኛ ጉዳት ማድረሳቸውን ተያይዘውታል። ይህንን ጉዳት ለመቀልበስ በተለያዩ ጊዜያት ትግሎች ተደርገዋል። የአማራ ሕዝብ በአሁኑ ጊዜ እያደረገ ያለው ትግል ግን ከ1966 ዓመተ ምህረት ወዲህ ታይቶ የማይታወቅ ስኬት የተመዘገበበት ነው። በአማራ ብቻ ሳይሆን በአፍሪካ የሽምቅ ውጊያ ታሪክ እንዲህ ያለ ስኬት ታይቶ ለመታወቁ እንጃ። ይህንን ስኬት ለመቀልበስ ሲባል በፋኖ ውስጥ የጠላት ወኪሎች ተሰግስገዋል። አየለ ጫሚሶ በቅንጅት ውስጥ የተጫወተው ሚና በፋኖ ውስጥ የሚጫወቱ አሉ። የፋኖን ወታደራዊ ንቅናቄ እንደ አብን ለማድረግ እየተሰራ ነው። ይህን እየሰሩ ያሉት ደግሞ እንደ በለጠ ሞላ የትግሉ መሪነት ላይ ፊት ለማለት ቋምጠዋል። ይህን የሚያደናቅፍ የመሰላቸውን ሁሉ ሰበብ እየፈለጉ ሐሰት እየፈበረኩ ያጠቃሉ። የአባት ሀገር አማራ ውጥንም ተደብቆ የመጣው ለዚህ ነው። ሆኖም ይህ ሁሉ መውተርተር ትግሉን አንድ ደረጃ ወደ ኋላ ይጎትተው ካልሆነ በቀር ፈጽሞ ፈጽሞ አያስቆመውም። አማራ ያሸንፋል። ድል ለፋኖ፣ ድል ለአማራ። ቸርን ሰንብት።